በኢትዮጵያ የኪነ ህንፃ ጉዳይ ረጅም ዓመት ያስቆጠረ ቢሆንም በዓለም ኪነ ህንፃ እድገት ልክ እያደገ እንዳልሆነ ሁላችንም የሚያስማማ ይመስላል። እንደ ላሊበላና የፋሲል ግንብ አይነት ግሩም ግንባታዎች የተሰሩት በኢትዮጵያም ቢሆንም ዛሬ ግን በየቦታው የሚካሄዱ ግንባታዎች በሉላዊነት ወይም የግሎባላይዜሽን ጥላ እንዳረፈባቸው ግልጽ ነው። ለዛሬው በኪነ ህንፃ ዘርፍ ውስጥ ኢትዮጵያ ምንም አይነት ትኩረት ስላልሰጠችውና በዘፈቀደ እየተመራ ስላለው የአሳንስር ወይም ሊፍት ቴክኖሎጂ እናወራለን። ከ18 ዓመት በፊት አንስቶ በኢትዮጵያ አሳንስሮችን በመገጣጠምና በማምረት ከሚታወቀው ዳን የሊፍት ቴክኖሎጂ አምራች ኩባንያ ጋር ቆይታ አድርገናል። የድርጅቱ መስራችና ባለቤት አቶ ዳንኤል መብራቱ እንዳሉት ኢትዮጵያ ብሔራዊ የአሳንስር ወይም የሊፍት አስገዳጅ ደረጃና የሊፍት ተቆጣጣሪ አካል አለመኖሩን ገልጸዋል።
Fair competition እንዲኖር ብሔራዊ ሊፍት ደረጃ ወስኖ ይሄ ነው ደረጃ ብሎ አስገዳጅ ደረጃ ማስቀመጥ አለበት። ምክንያቱም ወደ ውጭ ሀገር በዛ ደረጃ መሰረት ካልሰራ አንደኛ ድርጅቱ ተጠያቂ ይሆናል። አማካሪው ከተሳሳተም አማካሪው ተጠያቂ ይሆናል። ሁለተኛ ሊፍቱን የሚገጥመውም ሰው በዛ ተጠያቂ ይሆናል። ስለዚህ የተጠያቂነት እንትን አለው። ዲዛይንም ሲሰራ ምንም ሲሰራ based on that ነው የሚሰራ። ይሄ ምንድነው የሚያመጣው? ከውጭ ሀገር የሚመጣውም ሀገር ውስጥ ያለው በኩል ለመወዳደር ጥሩ መድረክ ይሆናል ማለት ነው። ልክ እንደ ህግና ደንብ ማለት ነው። ልክ የመንገድ ትራንስፖርት መኪናዎች የቦሎ አለ፣ የትራፊክ regulation አለ፣ የትራፊክ ምልክቶች አሉ። እነዛ በሙሉ በህግ ስለተደነገጉ ነው። በዛ ያንን አክብረን የምንንቀሳቀሳለን። ሊፍትም ላይ እንደዚሁ መንግስት ማስቀመጥ ያለበት ድንጋጌዎች አሉ። እነዚህ ድንጋጌዎች ራሱ ማዘጋጀት ካልቻለ ምንድነው የሚያደርጉት? ሌሎች ታዳጊ ሀገሮች ወይ በአውሮፓ ስታንዳርድ ይሄዳሉ፣ ወይ በ British standard ይሄዳሉ፣ ወይ በሌላ ይሄዳሉ። በዚህ እንከተላለን ብለው ይቀበላሉ። ስለዚህ ባለሙያው ሁሉ ለዛ ተገዥ ይሆናል ማለት ነው። ይሄ ነው አሁን ያለው።
መንግስት ዘርፉ የሚመራበትንና ሁሉንም ባለሙያ የሚገዛ ሕግ ሊያወጣ እንደሚገባ አቶ ዳንኤል ተናግረዋል። ኢትዮጵያ ደረጃዎች ኤጀንሲ የደረጃ ዝግጅት ዳይሬክተር አቶ ይልማ መንግስቱ በበኩላቸው ደረጃ ወጥቷል፣ ነገር ግን ብሔራዊ የአሳንስር አስገዳጅ ደረጃ መውጣቱ ብቻ መፍትሄ አይሆንም ብለዋል።
ቅደም ተከተል ተቀምጦላቸው አስገዳጅ የማድረግ ደረጃው ወጥቷል፣ ግን አስገዳጅ የማድረግ ነገር ደረጃውን ተግብሮ ቁጥጥር የማድረግ ነገር ነው አሁን እየጎደለ ያለው እና እሱን ቁጥጥር ለማድረግ የግድ ደረጃውን አስገዳጅ ብቻ ማድረግ ላያስፈልግ ይችላል። ብዙ አይነት የደረጃ የማስጠበቅ እንትኖች አሉ። ለምሳሌ በውል ውስጥ ደረጃው የሊፍት የሚገጠመው ሊፍት የኢትዮጵያን ደረጃ ያሟላ መሆን አለበት ተብሎ የደረጃው ቁጥር ከተቀመጠ ውል ነው። ስለዚህ ደረጃውን ስለማሟላቱ ማረጋገጫ ሰርተፍኬት ሊቀርብበት ይገባል ነው። ይሄ እየተሰራ ስላልሆነ ነው የዳን ቅሬታም የሚነሳው ይሄ ነው። ሊፍቶች ዝም ብሎ መገጠም የለባቸውም። ደህንነታቸው ተረጋግጠው ጥራታቸው ተረጋግጠው ሰርተፍኬት ኖሯቸው ነው መገጠም አለባቸው ነው። ስለዚህ ይሄን እኛም የምንጋራው ነው። ሊፍት ብቻ ሳይሆን ሌሎች በርካታ ነገሮች ጥራታቸው ተረጋግጦ ደህንነታቸው ተረጋግጦ ነው ጥቅም ላይ መዋል አለባቸው የሚለው የኢትዮጵያ ደረጃዎች ኤጀንሲ ዋናው የምናራምደው ሀሳብን ኃላፊነታችንም እዚህ ላይ ነውና ይህንን ነው እየሰራን ያለ ነው።
በአሁኑ ጊዜ በኢትዮጵያ ያለው ደረጃ አወጣጥ ዙሪያ ዋነኛ ችግር የተቆጣጣሪ አካላት የተሳሳተ ግንዛቤ ስላላቸው መሆኑን አቶ ይልማ ይናገራሉ።
በዋናነት እኛ እንደ ችግር ነው ብለን የምናነሳው መስተካከል አለበትም የምንለው የተቆጣጣሪ አካላት ኃላፊነት ነው። ለምሳሌ ይህንን የግድ መግለጽ ስላለብኝ ነው እየገለጽኩልህ ያለሁት እና ተቆጣጣሪ አካላት አሁን ላይ ያለው በሀገራችን አደረጃጀት አንድ የተሳሳተ ግንዛቤ አለ። ተቆጣጣሪ አካላት በአዋጃቸው ላይ ሁሉ ደረጃ ያዘጋጃል፣ ደረጃ ይሰጣል፣ ይቆጣጠራል የሚል ነገር ነው ያላቸው እና የኢትዮጵያ ደረጃ እዚህ ጋር እንደ ሀገር የወጣ ደረጃ ኖሮ ነገር ግን በራሳቸው ትንንሽ መስፈርቶችን እያወጡ የመስራት ነገሮች በአብዛኛው ይታያሉ። እነዚህ ነገሮች አሁን ከሚዲያውም ጋር እየሰራ ነው ያለነው። እነዚህ ነገሮች እንዲቀረፉ ነው። ደረጃ ይዘጋጅልን ብለው መጠየቅ ይችላሉ። ነገር ግን ደረጃ አውጥተው በራሳቸው ምክንያቱም ደረጃ ሁሉንም ባለድርሻ አካላት ተሳትፎ ጥራትን ለማስጠበቅ የሚወጣ የጋራ መግባቢያ ህጋዊ ሰነድ ነው። ስለዚህ የጋራ መግባቢያ ህጋዊ ሰነድ ደግሞ በአንድ ወገን ብቻ የሚዘጋጅ አይደለም። ሁሉም የሚመለከታቸውን ባለድርሻ አካላት ማሳተፍ ግዴታ ነውና በዚህ አግባብ ያለውን ክፍተት ሞልተን ተቆጣጣሪ አካላቶች አቅማቸውን ደረጃ ለማዘጋጀት አቅማቸውን ሌላ ስራ ለመስራት ከሚያውሉት ይልቅ እዚህ ጋር የወጣ የ national ደረጃ አለ፣ ኃላፊነት ተሰጥተዋል። እሱን ተጠቅሞ ጥራትን ለማስጠበቅ ሌላ ዓለም የሚሰራበትን አሰራር የመከተል ነገር መፈጠር አለበት ብለን ስለምናምን።